አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ ባዕድ። ረመዳን ላይ የሚሆን ከረመዳን ውጪ የአላህ ባሮች ወደ አላህ ለመቃረብ ብለው ከሚያከናውኗቸው የዒባዳ አይነቶች አንዱ የሶላት ዒባዳ ነው። አላህ ተባረከ ወተዓላ ከጾም በፊት ሶላትን ደንግጓል፣ ግዴታ አድርጓል። የሰው ልጅ ወደ ጌታው ቅርብ የሚሆነው ከምንም ከመቼውም በላይ ስጁድ ላይ ሲሆን ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሌሎች የዒባዳ አይነቶችን ግዴታነታቸውን አላህ ሲያሳውቃቸው ጅብሪልን በመላክ ግዴታነቱን ያሳወቃቸው። የሶላት ዒባዳ ግን ነቢዩ ራሳቸው ወደ ሰማይ እንዲወጡ ተደርጎ ግዴታነቱ ተነግሯል። ይሄም ሶላት አላህ ዘንድ ያለውን ልዩ ደረጃና ቦታ የሚያሳይ ነው። የሰው ልጅ ሞቶ ሲቀበርም መጀመሪያ የሚጠየቀው የሚመረመረው ስለ ሶላት ነው። ሶላቱ ካማረና ከተስተካከለ ሌሎች ዒባዳዎቹ የተስተካከሉ ይሆናሉ። ሶላት ላይ ክፍተት ያለበት ሰው ሌላ ስራው አይታይለትም። ብዙ ጊዜ ሶላቱን ያበላሸ ሌሎችንም የዲን ህግጋትን ችላ ስለሚልና ስለሚያበላሽ ነው። ሶላት በየትኛውም ሁኔታ ላይ ማይተው ዒባዳ ነው። ችላ ማይባል ዒባዳ ነው። በሽተኛ፣ ጤነኛ፣ መንገደኛ፣ ሀገር ውስጥ ነዋሪ፣ የቸኮለ ያልቸኮለ ሶላት መቼም ማይተው ከጊዜው የማያልፍ ዒባዳ ነው። በዚህ መልኩ አላህ ተባረከ ወተዓላ ግዴታ ያደረገውን ዒባዳ ሶላትን በተመለከተ ግን ብዙ የሚታዩ ክፍተቶችና ጉድለቶች አሉ። በዛሬው አጭር መልእክታችን በአላህ ፈቃድ የምንተዋወሰውና የምንማማረውም የተለያዩ ሰጋጆች በሚፈጽሟቸው ስህተቶች ዙሪያ ይሆናል። አንድ ሰው ሶላት ሰግዷል የሚባለው ከተጠያቂነት የሚድነው ሶላትን በመስገድ የሚገኝ ዱንያዊ የሚሆን አኺራዊ ጥቅም የሚያገኘው ሶላቱን አላህ ተባረከ ወተዓላ ባዘዘው መልኩ ነቢዩ ዓለይሂ ሰላቱ ወሰላም ሰግደው ባሳዩት መልኩ ከሰገደ ብቻና ብቻ ነው። ከስህተት የጠራ አሰጋገድ የምንሰግደው የነቢን የአሰጋገድ ሱና ስናውቅ ነው። ሚንበር ላይ ወጥተው ሰግደዋል። ከፍታ ላይ አሰጋገድን ከኔ እንድትወስዱ ነው ከፍታ ላይ ሚንበር ላይ ወጥቼ የሰገድኩት ብለዋል። የተሳሳተ አሰጋገድ ሲሰግድ ያዩትን ሰው ሂድ ስገድ አልሰገድከም፣ ሂድ ስገድ አልሰገድከም፣ ሂድ ስገድ አልሰገድከም እያሉ አመላልሰዋል። ከሶሓቦች ውስጥ የተሳሳተ አሰጋገድ የሚሰግድን ሰው ባየ ጊዜ እንዲህ የሰገድክ ብትሞት እሳት ጀሀነም ትገባ ነበረ ብሎ ያስደነገጠ ያስጠነቀቀ ሶሓባም ተገኝቷል። አንዳንድ የሶላት አይነቶችን ይሄ የሙናፊቅ ሶላት ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ፀሐይ ልትጠልቅ ስትቃረብ ተነስቶ ዶሮ እህል እንደሚያነሳው ስጁዱን ሩኩዑን ነካ ነካ ያደርጋል። ይሄ የሙናፊቅ ሶላት ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ወከዛሊክ አንዳንድ የአሰጋገድ አይነቶችን ጠቅሰው በዚህ መልኩ የሚሰግድን ሰው አላህ ተባረከ ወተዓላ ዞር ብሎ አያየውም ብለዋል። የእንዲህ አይነትን ሰው ሶላት አላህ አያይለትም ብለዋል። ከሩኩዕ ሲነሳ ተነስቶ ቀጥ ብሎ ተረጋግቶ የማይቆም ከሩኩዕ ብድግ ብሎ ወዲያው ወደ ስጁድ የሚወርድን ሰው አላህ ተባረከ ወተዓላ አያየውም፣ ስራውን አይመለከትለትም ብለዋል። እነዚህና ሌሎችም ሶላት ውስጥ የሚፈጸሙ ስህተቶች አሉ፣ አውቀን ልንጠነቀቃቸው ይገባል። በመጀመሪያ ደረጃ ከሶላት ጋር ከተያያዙ ስህተቶች አንዱ የሶላት መስፈርት የሆነውን ውዱእን አለማስተካከል ነው። ብዙ ሰዎች ውዱእ አስተካክለው አያደርጉም። ሙሉ መታጠብ ያለበት የሰውነት ክፍላቸውን አዳርሰው አያጥቡም። ሌሎች ደግሞ ከልክ በላይ ውሃ ያፈሳሉ፣ ኢስራፍ ያደርጋሉ። ከሶስት በላይ የሚያጥቡ ሰዎችም አሉ። ይሄ በሙሉ የተወገዘና የተከለከለ ነው። ነቢያችን ሰላቱ ወሰላም አንዳንድ ጊዜ ውዱእ አድርገዋል፣ ሁለት ሁለት ጊዜ ውዱእ አድርገዋል፣ ሶስት ሶስት ጊዜ ውዱእ አድርገዋል። ቡኻሪ ሶሒሃቸው ላይ እንደዘገቡት ከሶስት የጨመረ ወሰን አልፏል ብለዋል ነቢ ሰላቱ ወሰላም። ወከዛሊክ ውዱእ በሚያደርጉበት ጊዜ እግርን ከኋላ ውሃ እንዲደርስ አድርጎ አለማጠብ በእሳት እንዲቀጡ ያደርጋል። ወይሉን ሊልዐቃቢ ሚነ ናር ብለዋል ነቢ ሰላቱ ወሰላም። ብዙ ሰዎች ውዱእ ሲያደርጉ እግራቸው ላይ ውሃ ማፍሰስ እንጂ ሙሉ መታጠብ ያለበትን የእግራቸውን ክፍል አዳርሶ አሽቶ ማጠብን ትኩረት አይሰጡም። ማፍሰሳቸውን ብቻ ነው የሚያዩት። ጣቶችን መሃላቸውን የእጅንም የእግርንም ጣት ውሃ እንዲደርሰው ማድረግ፣ ተረከዝ አካባቢ ላይ ውሃ እንዲደርሰው ማድረግ ያስፈልጋል። ፀጉርን ሙሉ በሙሉ ማበስ ያስፈልጋል። ከግንባር አንስቶ እስከ ኋላ ማጅራት ድረስ ፀጉር ጥግ ድረስ ማበስ ግዴታ ነው። ወምሰሑ ቢሩኡሲኩም ፀጉራችሁን አብሱት ብሏል። ጫፉን ብቻ ነካ ማድረግ አይበቃም። በቋንቋም በሐዲትም ማይደገፍ ተግባር ነው። ምንም እንኳ በአንዳንድ መዝሀቦች ይቻላል ቢባል። ሴት ልጅም እንደዚሁ ልክ እንደ ወንድ ሙሉ ፀጉሯን ማበስ አለባት። መልሶ ማምጣቱ ፀጉሯን የሚያበላሽ ከሆነ ቢቀር ችግር የለውም። ዋናው ፀጉርን ውሃ ሙሉውን በውሃ በረጠበ እጅ ማበስ ነው የሚፈለገው። ጺሙ ስስ የሆነ ወንድ ቆዳውን ውሃ እስኪነካ ድረስ ማጠብ አለበት። ጺሙ ወፍራም ከሆነ ሙሉ ቆዳውን ከሸፈነ ከላይ ውሃ ካፈሰሰበት በቂ ይሆናል። ሌሎችም ከውዱእ ጋር የተያዙ ስህተቶች አሉ። ወደ ሶላት ስንገባ የመጀመሪያው ስህተት ተክቢረተል ኢሕራም አለማድረግ ነው። ተክቢረተል ኢሕራም ሳያደርጉ በተለይ ከተቀደሙ የሮጡ የተግደረደሩ መጥተው ቀጥታ ሶላት ውስጥ የሚገቡ የሚረሱ ሰዎች አሉ። ተክቢረተል ኢሕራም የሶላት መሰረት ነው። በመርሳትም ይሁን ማይቀር ነገር ነው። ተክቢረተል ኢሕራም ሳያደርግ ሶስት አራት ረካ የሰገደ ሰው ምንም እንዳልሰገደ ነው የሚቆጠረው። ከተክቢረተል ኢሕራም በፊት ንያ መደረግ አለበት። ንያ ማለት የሚሰግዱትን ሶላት በልብ ማወቅ ማለት ነው። ንያው ላይ ምላስ መጠቀም አፍ መጠቀም አያስፈልግም። النية محلها القلب باتفاق العلماء ብለዋል ኢማሙ ነወዊ ረሕመቱላሂ ዐለይህ። የንያ ቦታው ልብ ነው። በአፍ መናገር በነቢይም በሰሓቦችም ዘመን አይታወቅም። نويت أصلي فرض الظهر እያሉ መናገር በነቢይም በሰሓቦችም ዘመን አይታወቅም። አንድ ሰሓባ ወይም ከነቢ አንድ ሐዲት አልተገኘም። نويت أصلي فرض الظهر فرض العصر ያላችሁ ነይቱ የሚል ከጊዜ በኋላ ነው። አንዳንድ ፉቃሃዎች ልብን ለማገዝ የነየቱትን ያሰቡትን ሶላት በአፍ መግለጽ ይወደዳል ያሉት። የሚወደድን ነገር ሁሉ ነቢ አስተምረውን ሄደዋል ዓለይሂ ሰላቱ ወሰላም። ንያን በአፍ መናገርም ተገቢ አይደለም፣ ሱና አይደለም፣ ማስረጃ የለውም። ንያን ሙሉ በሙሉ መተወም አግባብ አይደለም። ከተክቢረተል ኢሕራም ጋር እጅን ማንሳት ሱና ነው። ሱናን ሁሌ መተውም አግባብ አይደለም። አንዳንዴ ቢተው ሙሉ በሙሉ ቢተው ሶላት አያበላሽም። የሚያበላሸው አላሁ አክበር ማለት ነው። እጅ አብሮ ማንሳት ለወንድም ይሁን ለሴት ሱና ነው። ሴት ግን ስታነሳ እጅን ክንድን መገለጥን ሊያስከትል አይገባውም። ማንሳቱን በተመለከተ ከጆሮ ትይዩ በዚህ መልኩ ማንሳት ይቻላል። ከትከሻ ትይዩ በዚህ መልኩ ማንሳትም ይቻላል። ጣቶች የተገጣጠሙ መሆን አለባቸው። ይሄን ከተክቢር ጋር እጅ የማንሳትን ሱና መተው ስህተት ነው። የሶላት ጌጥ ነው ብለዋል እና ኢማሙ አሕመድ፣ ኢማሙ ሻፊ አላሁ አክበር ያሉ እጅ ማንሳት የሶላት ጌጥ፣ የሶላት ውበት ነው። ሌሎች ደግሞ አላሁ አክበር ብሎ እጅ ማንሳት ወደ አላህ ለመግባት መጋረጃውን መግለጥ ነው ብለዋል። ከአዱንያ ለመውጣት ወደ ኢማን ወደ ዒባዳ ክፍል ለመግባት አላሁ አክበር ሲሉ እጅ ማንሳት መጋረጃ መግለጥ ነው ብላ ይሄን ሁሌ መተውም ስህተት ነው። ሌላው ሶላት የሚሰግዱበትን ልብስ አለባበስ አለመምረጥ ትልቁ ብዙ ሰዎችን የሚያጠቃው ስህተት ነው። ረመዳን ላይም ከረመዳን ውጪ በብዛት የሚታይ ስህተት ነው። ሶላት በሚሰገድበት ጊዜ ለሶላት የሚሆን ልብስ መልበስ ዋጅብና ግዴታ ነው። የሶላት መስፈርት ነው፣ ሸርጥ ነው። ወንድ ልጅ የልብስ እጥረት ባለበት ጊዜ ከእምብርት እስከ ጉልበቱ ከለበሰ በቂ ነው። የልብስ እጥረት ባለበት ጊዜ ልብስ ካላገኘ፣ ልብስ ካጣ ከእምብርት እስከ ጉልበቱ ከሸፈነ በቂ ነው። የልብስ እጥረት ከሌለ ከባቱ እስከ አንገቱ መልበስ አለበት። ሰርግ ቤት፣ ስብሰባ፣ የትም ሲሄድ የሚለብሰውን ያማረ ንጹህ የሆነ የክት ልብስ መልበስ አለበት። ሴት ልጅ ደግሞ ከፊቷ ውጪ ያለ የሰውነት ክፍሏ ሶላት ላይ መሸፈን አለበት። መዳፍ ላይ በተወሰነ መልኩ ኺላፍ አለ። የተወሰኑ ፉቃሃዎች መዳፍን መሸፈን አለበት የሚል አቋም አላቸው። እግሯ፣ ባቷ፣ አንገቷ፣ ፀጉሯ የተወሰነ እየታየ የምትሰግድ ሴት ሶላቷ ይበላሻል። እጅም ለስጁድ ስለምትጠቀመው መዳፍ ብቻ ባይሸፈን ችግር የለውም የሚል አቋም ያላቸው ዑለሞች አሉ። ይሄ የሚባለው አጅነቢ ከሌለ ነው፣ ባድ ወንድ ከሌለ ነው።
ባዕድ ወንድ ካለ መዳፏንም እግሯንም ሙሉ በሙሉ መሸፈን ይጠበቅባታል። ባቷ እጅ እስከ ክንድ አካባቢ ድረስ አልፎ ሁሉ አንገት፣ ፀጉር ጫፉ የታየ የሚሰገድ ሶላት ለሴት ልጅ ትክክለኛ ሶላት አይሆንም። ነቢያችን ሰላቱ ወሰላም ሴቶች ሲሰግዱ ኺማር ሰፊ ሻርፕ እንዲለብሱ፣ ቀሚስ እንዲለብሱ አዘዋል። ቀሚስ ሰፊ ልብስን ሙሉ ሰውነትን የሚሸፍን፣ ሻርፕ ከላይ የሚደረብ ነው። ልዩ የሆነ ንጽህናው የተጠበቀ ዥንጉርጉር ያልሆነና ቅርጻ ቅርጽ የሌለበት ሐሳብ የማይሰርቅ የሶላት ልብስ ሊኖራት ይገባል ሙስሊም ሴት። ወንድ ልጅም እንደ ሽርጥ እንደ ጀለቢያ ያሉ ሰፋ ያሉ ልብሶችን ሊለብስ፣ ሱሪና ሸሚዝ ቲሸርት ለብሶ በሚሰግድበት ጊዜም በቲሸርቱና በሱሪው መሃል ክፍተት ኖሮ ወገቡ አካባቢ እንዳይገለጥ ጥንቃቄ ማድረግ አለበት። እጅግ በጣም በርካታ ወጣት ሶላት በሚሰግድበት ጊዜ በተለይ ስጁድና ሩኩዕ ሲያደርግ ወገቡ ይገለጣል፣ አጭር ሱሪው ይታያል፣ ሐያም የለው። ነስአሉላህ ሰላም ወልዓፊያ። ይሄ ሶላት ያበላሻል። ሶላትን ያለማክበር ምልክት ተደርጎም ይወሰዳል። ለትልልቅ ጉዳዮች ወደ ትልቅ ቦታዎች ሲሄዱ ሰዎች ለልብሳቸው ይጨነቃሉ። የታላቆች ታላቅ ወደ ሆነው አላህ ሲሄዱ፣ ወደ ሶላት ሲሄዱ፣ ወደ መስጂድ ሲሄዱ ግን አጭር ልብስ ለብሰው ጠባብ ልብስ ለብሰው ይሄዳሉ። ጥብቅብቅ ያሉ ሱሪዎችን ለብሶ መስገድም የተጠላ እንደሆነ አውራን እንደማይሰትር የገለጹ ሊቃውንት አሉ። ወንድ ልጅ ሱሪ ለብሶ ከሆነ የሚሰግደው አንድ ሰፋ ያለ መሆን አለበት፣ በጣም ጠባብ መሆን የለበትም። ይህ ላይ ሁሉ ዑለሞች ባይስማሙም የተወሰኑት የሰውነት ቅርጽን ካሳየ ምኑን አውራ ሰተር የሚል አቋም አላቸው። ቆዳውንም መሰተር አለበት፣ ቅርጹንም መሰተር አለበት። ሰፋ ያሉ ሱሪዎች መሆን አለባቸው። አሁን ዘመን ያመጣቸው ጠበብ ጠበብ ያሉ በትግል ወጣቱ እንደው ማንሸራተቻ ፌስታል እግሩ ላይ አድርጎ የሚያጠልቃቸው ሱሪዎችን ለብሶ መስገድ አደብ አይደለም። ወከዛልክ አጭር ሆኖ ወገብ አካባቢ ላይ ክፍተት እንዲኖር የሚያደርግ አጭር ልብስ ለብሶ መስገድ አግባብ አይደለም። ሶላትን ያበላሻል። መቼ መገለጡን እያስታወሰ በዚህ መልኩ ከሰገደ፣ መገለጡን ረስቶ ከሆነ ካላወቀ ሶላቱ አይበላሽም። ነገር ግን ለሶላት የሚሆን ልብስ ለምን አልለበስከም ተብሎ መጠየቅን አላህ ዘንድ ያስከትላልና በጥቅሉ አለባበስ የማንነት መገለጫ ነው። አለባበስ የማንነት መገለጫ ነው። ትልቅ ሰው፣ ትንሽ ሰው፣ የነቢን ሱና ተከታይ፣ የፈረንጆችን ሱና ተከታይ ተለይቶ የሚታወቀው አንድም በልብሱ ነው። ቢያንስ እንኳ ወደ ሶላት ስንገባ ለቀቅ ያለ ልብስ ለብሰን ልንገባ ይገባል። በተቃራኒው ደግሞ ወንድ ልጅ ልብሱን ከቁርጭምጭምት በታች አድርጎ መስገዱም የተጠላ ነው። በመሰረቱ የወንድ ልጅ ልብሱ እስከ ባቱ መሃል ድረስ ነው፣ እስከ ቁርጭምጭምቱ ነው። ከቁርጭምጭምቱ ካለፈ ከቁርጭምጭምት በታች ያለ በልብስ የተሸፈነ የሰውነት አካሉ የእሳት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሰሒህ ነው። ዋናው ልብ ነው። ልብስና ጨርቅ ምን አያያዘው ከጀነት ጋር የሚሉ የእውቀትም የኢማንም ድክመት ያለባቸው ሰዎች አሉ። አላህ ቁርአን ላይ ስለ ልብስ ተናግሯል። ነብዩ ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶቻቸው ስለ ልብስ ተናግረዋል። ለብሰው ያለበሱ ሴቶች የእሳት ናቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለ ልብስ የሚናገር ሐዲስ ነው። ለብሰው ያለበሱ የእሳት ናቸው፣ የጀነትን ሽታ እንኳ አያገኙም ብለዋል። ምን ማለት ነው? ለብሰው ያለበሱ ቀጭን፣ ጠባብ፣ ስስ ልብስ የሚለብሱ ማለት ነው። ወንድንም በተመለከተ መንጀረ ተውበሁ ኹየላ፣ በኩራት መንፈስ ልብሱን የጎተተ የሚሄድ የእሳት እንደሆነ ተናግሯል። አላህ እንደማያየው ከወንጀሉ እንደማያጠራው አሳማሚ ቅጣት እንደሚጠብቀው ተናግሯል። እነዚህና መሰል የሆኑ ቡኻሪ በሶሒሓቸው ሌሎችም የዘገቧቸው ሐዲሶች አሉ። ጀነትን፣ ጀሃነምን፣ ኢማንን፣ ዲንን ከልብስ ጋር አያይዘዋል። ልብስህን ከፍ አድርግ፣ የሙስሊም ልብሱ እስከ ባቱ ድረስ ነው ብለው። ይሄ ሶላት ውስጥም ከሶላት ውጪም ከንጽህናም ጋር በተያያዘ አስቸጋሪ ነው ልብስን የጎተቱ መሄድ። ሀዳሁሙላህ ወአስለሐና ወኢያሁም። ብዙ ሰዎች ልብሳቸውን ሱሪያቸውን የጎተቱ ሄደው ከጫማ በታች ሁሉ ወርዶ መስጂድ ገብተው ይሰግዳሉ። መጸዳጃ ቤት ገብተው ይወጣሉ። ትንሽ ያስተካከሉ ያሳምሩ መስሏቸው ደግሞ አጥፈው ይሰግዳሉ ልብሳቸውን ወደ ላይ። ኢማሙ አልቡኻሪ ከዓብዱላህ ብን ዓባስ በዘገቡት ሐዲስ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን ጀምዒ ተውቢ ወከፍቲ ሸዕር የሚል ሐዲስ አለ።
ነብዩ ሰለላሁ ዐለይሂ ወሰለም ሶላት ላይ ልብስ ማጠፍን ከልክለዋል። ልብስ መሰብሰብን፣ ልብስ ማጠፍን ከልክለዋል። ፀጉር መመለስንም ከልክለዋል ይላል ሐዲሱ፣ ቡኻሪ ውስጥ ነው ያለው። ቀኑን ሙሉ ልብሳቸውን አስረዝመው ሲጎትቱ ውለው ልክ ሶላት ጋር ሲመጡ ወንዶች ሱሪውን ያጥፉታል። መጀመሪያ የነቢን ሱና መኻለፋቸው ሶላት ውስጥም ሲገቡ ሌላ ኺላፍ ውስጥ ያደርጋቸው። ጃኬትና ኮት ሸሚዝ ነገርም ይሁን ከታች ሱሪም ይሁን ማጠፍ ሶላት ውስጥ ሲገቡ መሰብሰብ የተከለከለው አስቀድመህ አስተካክለህ ልበስ ማለት ነው። وكذلك ብዙ ሰዎች ወደ ሩኩዕ ስጁድ መውረድ ሲፈልጉ አመል ሆኖባቸው ልብሳቸውን ወደ ላይ ጎተት ያደርጋል። ይሄም ስህተት ክልከላ ውስጥ ይገባል፣ ሐሳብም ይሰርቃል። ሶላት ሲሰግዱ ሰውነት ማረፍ ያለበት ቦታ ተመድቦለታል። እጃችን ደረት አካባቢ ነው፣ ቀኝና ግራ ተነባብረው በዚህ መልኩ ልብ ላይ ማረፍ አለበት። ሩኩዕ ስጁድ ሲያደርጉ الله أكبر ተብሎ ወደ ቦታው መመለስ አለበት። ስጁድ ላይ ሲሆኑ መሬት ላይ ማረፍ አለበት። በስጁድና በሩኩዕ መሃል ልብሳቸውን ወደ ላይ ሰብስቡ የሚል የለም፣ ሐዲስ ከልክሏል። وكذلك ከሶላት ስህተቶች ሌላኛው ሩኩዕ ሲያደርጉና ከሩኩዕ ሲነሱ መረጋጋትን መተው። ብዙ ሰዎች ከመቼው ሩኩዕ አድርገው ከሩኩዓቸው እንደተነሱ፣ ከመቼው ከሩኩዕ ተነስተው ቀጥ ብለው ቆመው ወደ ስጁድ እንደወረዱ ማወቅ ይከብዳል። በቅጽበት ዓይንህን ከድነህ እስክትገልጥ ድረስ ቆሞ የነበረ ሰው ስጁድ ላይ ታገኘዋል። ይሄን ነቢ ከልክለዋል ዓለይሂ ሰላቱ ወሰላም። በዚህ መልኩ ፈጥኖ ሲሰግድ ያዩትን ሰው ነው ተመለስ ስገድ አልሰገድከም፣ ተመለስ ስገድ አልሰገድከም፣ ተመለስ ስገድ አልሰገድከም ያሉት። ከዚህ በላይ መስገድ አልችልም ሲላቸው ነቢ ሰላቱ ወሰላም ሩኩዕ አድርግ፣ ሩኩዕህ ላይ ረጋ በል፣ ከሩኩዕ ተነስተህ ቀጥ ብለህ ረጋ ብለህ ቁም፣ ስጁድ አድርግ፣ ስጁድህ ላይ ረጋ ሰከን በል ብለዋል ነቢ ሰላቱ ወሰላም። ከሶላት መስፈርቶች ከሶላት ሩክን መሰረቶች አንዱ ሶላት ውስጥ መረጋጋት ነው። መቸኮል መሮጥ ሶላትን ያበላሻል። ከሐነፊዮች ውጪ በሁሉም የፊቅህ ሊቃውንት ስምምነት ሶላት ላይ ረጋ ማለት አንድ ራሱን የቻለ የሶላት መሰረት፣ ያለ ፋቲሓ ሶላት እንደሌለው፣ ያለ ስጁድ ያለ ሩኩዕ ሶላት እንደሌለው ሁሉ ሶላቱን ቢሰግዱትም ውስጡ ላይ እርጋታ ከሌለበት ሶላት ተብሎ አይቆጠርም። በተለይ ሰዎች የሚፈጥኑት ብዙ ጊዜ ሩኩዕ ሲያደርጉ፣ ከሩኩዕ ተነስተው በሩኩዕና ስጁድ መሃል ሲቆሙ፣ በሁለቱ ስጁዶች መሃል ሲቀመጡ ብዙ ሰዎች እርጋታ ያንሳቸዋል። ቢያንስ የሰውነት አካል በስጁድ በሩኩዕ በእንቅስቃሴ ምክንያት ቦታውን ለቆ የነበረ አጥንት ወደ ቦታው እስኪመለስ፣ ወደ ስጁድ ወደ ሩኩዕ ሲንቀሳቀስ የነበረ ልብስ ወደ ቦታው እስኪመለስ፣ በእያንዳንዱ የሶላት እንቅስቃሴ ውስጥ መባል አለበት ተብሎ በሐዲስ የተነገረውን ዚክር በትንሹ አንዴ፣ ትንሽ ከፍ ሲል ደግሞ ሶስት ጊዜ ማለት የሚቻልበትን ያክል ጊዜ ረጋ ማለት ያስፈልጋል። ሩኩዕ ተደርጎ الله أكبر ተብሎ በመዳፎች ጉልበትን ጨብጠው ከያዙ በኋላ سبحان ربي العظيم سبحان ربي العظيم سبحان ربي العظيم የሚባልበትን ያክል ቀድር መቆየት ያስፈልጋል። ይሄን እንኳ ማድረግ አልችልም፣ በጣም ቸኩላለሁ፣ ሌላ ስራ አለኝ ካልክ ጎንበስ ብለህ በትክክል የኋላ መቀመጫህን ከጭንቅላትህ ከራስህ ጋር ትይዩ ካረክ በኋላ አንድ ጊዜ سبحان ربي العظيم ብለህ እዛው ጨርሰህ سمع الله لمن حمده ያልክ መነሳት አለብህ። መተንፈስ ሁሉም ያቅታቸው ሰዎች አዝካሮችን እያከታተሉ እየሮጡ ሸይጣን የሚያባራቸው ሰዎች፣ ይህ አግባብ አይደለም። ሶላት ላይ በሙሉ እርጋታን መላበስ ያስፈልጋል። በተለይ ሩኩዕ ስጁድ ላይ ሩክን ሩክን የሆኑ ነጥቦች ላይ እንደው አንዳንድ ዑለሞች አርካኖች ላይ ጡማኒና ያስፈልጋል ብለው ገድበዋል። የሶላት አርካን የሚባሉ ዋና ወሳኝ ክፍል የሚባሉ እንቅስቃሴዎች አሉ። ሩኩዑ ስጁዱ የሩክን ሩክን ነው። በተለይ አርካኖች ላይ እርጋታን መላበስ ይላል። ራጂሑና ትክክለኛው ሁሉም የሶላት ግዴታ እንቅስቃሴዎች ላይ እርጋታን መላበስ ረጋ ሰከን ማለት ያስፈልጋል። ሶላት ከአላህ ጋር መነጋገር ነው። ከአላህ የተሻለ ማን ምን ኖሮ ነው ከሶላት ለመውጣት የሚሮጠው የሚፈተነው? የት ለመሄድ? ስራ አለብኝ፣ ስራው የሚያገራው አላህ። ሱቅ ዘግቻለሁ፣ ሱቁን ገበያ እንዲያገኝ የሚያደርገው አላህ ነው። ሰው ቀጥሬያለሁ፣ ከሰዎች ሁሉ በላይ ነው አላህ ተባረከ ወተዓላ። ሽንት ይዞኛል፣ ሽንትህን ጨርሰህ ሶላት ውስጥ ግባ ብለውሃል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሽንት ያጨናነቀው ወደ ሶላት እንዳይገባ፣ አንድ ሰው ተርቦ ዒሻ ሶላት ከደረሰ እራት ከቀረበ ከእራቱ ይጀምር ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንዳንድ ሰሓቦች ከራባቸው ኢቃም የተባለ ዝም ብለው ይበሉ ነበር። ምክንያቱም ተርቦ ውስጡ ምግብ የፈለገ ሶላት ውስጥ ቢገባ የአካል እንቅስቃሴ ነው የሚሆን። የልብ ሶላት ነው ደግሞ የሚፈለግ። قد أفلح المؤمنون الذين هم في صلاتهم خاشعون፣ ሙእሚኖች ዳኑ ሶላታቸው ውስጥ ኹሹዕ ያላቸው ተብሎ። ስለዚህ ሶላት ውስጥ ኹሹዕ ሊኖር የሚችለው ሐሳብ የሚሰርቁ ነገሮችን ቀድመን ጥግ ስናስይዝ፣ በሶላት ሰዓት ሰውን ከመቅጠር በመጠንቀቅ፣ እስትንጃ ሽንት ቤት ካስፈለገ ቀድሞ ጨርሶ ውዱ አድርጎ ውዱ አድሶ በተረጋጋ መንፈስ ሶላት ውስጥ በመግባት። ከሶላት ስህተቶች ሌላኛው ሶላትን ከጊዜው ማሳለፍ ማዘግየት፣ አልፎ አልፎ ደግሞ ማስቀደም፣ ጊዜው ሳይገባ መስገድ። ስራ ዓለም ላይ ያሉ ነጋዴ በመባል የሚታወቁ ብዙ ጊዜ ዙህርን ከዐስር ዐስርን ከመግሪብ ሲሰግዱ ይታያል። ሴቶችም እንደዚሁ ዙህር ሰዓት ላይ ምሳ እያበሰሉ ምግብ እያዘጋጁ፣ በተለይ እንግዳ ካለ የተለያዩ ድግስና መሰል ነገሮች ካሉ ዙህር ሳይሰግዱ ዐስር ይገባባቸዋል። ዐስር ሳይሰግዱ መግሪብ ይገባባቸዋል። ስራ ላይ ያሉ ሰዎችም ስራን ከሶላት በማስበለጥ ምክንያት የሚያዘገዩበት ሁኔታ ይሄ አግባብ አይደለም። حافظوا على الصلوات والصلاة الوسطى፣ ሶላታችሁን ጠብቁ ብሏል። ምሳን ከምትጠብቀው እረፍትን፣ የሻይ ሰዓትን ከምትጠብቀው በላይ የሶላትን ወቅት ልንጠብቅ ይገባል። إن الصلاة كانت على المؤمنين كتابا موقوتا፣ ሶላት በጊዜ የተገደበ ግዴታ ነው ብሎናል። ጊዜው ካለፈ አላህ አይፈልግም፣ አይቀበልም። ወደ ሰማይ ይወጣል ሶላት። ትክክለኛ ሶላት ግን ወደ ሰማይ ይወጣል። የሰማይ በሮች ተከፍተውለት አላህ ዘንድ ይጠብቃል ሰጋጁ ጀነት ላይ ያስገባ። ጊዜው ካለፈሳ ገና አንደኛው ሰማይ በር አይከፈትለትም። ያረጀ የበሰበሰ ጨርቅ እንደሚወረወረው ሰጋጁ ፊት ላይ ይወረወራል ተብሎ እዚህ በእንቅልፍ ምክንያት፣ በጉዞ ምክንያት፣ በስራ ምክንያት ሶላትን ከጊዜው ማሳለፍ አግባብ አይደለም። ጉዞ መስፈርቱን ያሟላ ከሆነ ከሀገር ካሉበት ከተማ ካሉበት አካባቢ ርቀው የሚሄዱ ከሆነ 80 ኪሎ ሜትርና ከዛ በላይ ከሆነ ዙህርና ዐስርን መግሪብና ዒሻን አጣምሮ መስገድ እንደሚቻል ተነግሯል። መስፈርቱ ከተማ ነው። ከዛ ውጪ ከተማ ውስጥ ታክሲ ስለማይመቸኝ ስለሚመሽብኝ ያሉ ሶላትን ያጣመሩ መስገድ አግባብ አይደለም። ሴቶችን በስራ በመሰል ምክንያቶች ማሳለፍ አግባብ አይደለም። ተማሪ ስለሆንኩኝ ስለማይፈቀድልኝ ስለማልችል እያሉ ዙህርን ከዐስር ሁሌ በቋሚነት መስገድ አግባብ አይደለም። በዛሬው መጅልሳችን የመጨረሻው የሶላት ስህተት የሚባለው ያለ ሱትራ መስገድ ነው። ነቢያችን ሰላቱ ወሰላም እጅግ በጣም በበርካታ ሐዲሶቻቸው አንድ ሰው ሲሰግድ ሜዳ ላይ መስገድ እንደሌለበት ተናግረዋል። ሲሰግዱ ወደ ሱትራ ስገዱ፣ ከሱትራውም ጠጋ በሉ ብሏል። ሱትራ ማለት ከለላ ማለት ምልክት ማለት ሰዎች ሊያዩት አክብረውት ሊመለሱ የሚገባ ከፍ ያለ ምልክት መኖር አለበት። ወደ ግድግዳ መጠጋት፣ ወደ በየመሃሉ መስጂድ መስገጃ አካባቢ ላይ የሚገኙ መሰረቶች፣ ምሰሶዎች ተጠግቶ መስገድ ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ሲሰግዱ ወደ ሱትራ ይሰግዱ ነበረ። ሰውም ይሁን እንስሳ እንዲያልፍ አይፈቅዱም ነበር ተብሎ የሆነ ጊዜ ሱትራ አድርገው እየሰገዱ ሳለ በግ ልታልፍ አለች። እንዳታልፍ ወደ ግድግዳው ተጠግተው አጣብቀው በር ዘግተውባት እንድትመለስ አድርጋ በግ ወይም ፍየል፣ ሕፃንም ይሁን አዋቂ ወንድም ይሁን ሴት ሱትራን አቋርጦ ሊያልፍ አይገባውም። አሁን ላይ በብዛት ሰዎች ያለ ሱትራ ሲሰግዱ ይታያል። በተለይ ብዙ ጊዜ ከመስጂድ የሚርቁ ጀማዓ ማይሰግዱ ሰዎች፣ ለሶላት እንግዳ የሆኑ ሰዎች የሚፈጽሟቸው ስህተቶች አሉ። በወንዶችም በሴቶችም በኩል ያለ ሱትራ መስገድ አይገባም። ወይም ወደ ግድግዳ ወይም ወደ ምሰሶዎች፣ አሊያ ደግሞ ከፍ ያለ ነገር ፊት ለፊታችን ማስቀመጥ፣ ልጅህን፣ ጓደኛህን፣ እህትሽን ፊት ለፊት አስቀምጦ ሱትራ አድርጌሃለሁ አትንቀሳቀስ ብሎ መስገድ ይቻላል። ያለ ሱትራ መስገድ አይገባም፣ ክልክል ነው፣ የተጠላ ነው። አንዳንድ ዑለሞች ግዴታ ነው የሚል አቋምም አላቸው። ነቢዩ ዓለይሂ ሰላቱ ወሰላም እኔ ስሰግድ እንዳያችሁት ስገዱ ብለው አዘዋልና አሰጋገዳችን እሳቸው ሰግደው እንዳሳዩት ከሆነ ከስህተት የጠራ አሰጋገድ መስገድ እንችላለን። አሰጋገዳችን የነቢይን አሰጋገድ ሊመስል የሚችለው ደግሞ የአሰጋገድ ህግጋትን ስንማር ነው። በቃልም በተግባር በዕልም የሚበልጠንን ሰው ስናገኝ ትክክለኛው ስጁድ አደራረግ፣ ትክክለኛው ሩኩዕ አደራረግ የቱ እንደሆነ ልንጠይቅ፣ ልንማር፣ ይገባናል። ከሸሃደቴን ቀጥሎ ከላኢላሃ ኢለላህ ሙሐመድ ረሱሉላህ ቀጥሎ ሶላትን የሚያክል ዒባዳ የለም። እንዲሁ ከቤተሰብ እንደወረስነው ብቻ እየሰገድን ልንኖር አይገባም። ከስህተት የጠራ ሲሆን ሶላቱ የሚጠቅመው ከወንጀል ከመጥፎ ጸባይ ሊያርቀን የሚችል። ከአብዱላህ ብን ዓባስ ረዲየላሁ ዐንሁ በተነገረ ሐዲስ እንደተዘገበው አንድ ሰው ሶላት ውስጥ ገብቶ ግማሹን፣ አንድ ሶስተኛውን፣ አንድ አራተኛውን፣ አንድ አምስተኛውን፣ አንድ አስረኛውን፣ አንድ ዘጠነኛውን እንጂ ይዞ ማይወጣ ሰው አለ። ከሶላት ምንም ይዞ የማይወጣ ሰው፣ ምንም የማይጠቀም ሰውም አለ ብለዋል። ሶላት ተሰግዶ ምንም ሳይጠቀሙ የሚወጣበት ሁኔታ ሊፈጠር የሚችለው ሶላት ውስጥ ስህተቶችን በመደጋገም ምክንያት። ሶላት ላይ ካሉ ከሚታዩ ስህተቶች አንዱ በጥቅሉ ሶላትን አለማክበር ነው። ሰዎች ዘንድ ከሚታዩ የሶላት ስህተቶች አንዱ ሶላትን አለማክበር ነው። ሶላት ትልቅ የዲን መገለጫ እንደመሆኑ አላህን እንደምናከብረው ሶላትን ልናከብር ይገባናል። ሶላትን በምንድን ነው የምናከብረው? ሶላት ውስጥ ከመግባታችን በፊት ማሟላት ያለብን ነገሮችን በማሟላት፣ ሶላት ውስጥ ከመግባታችን በፊት ውዱእ ማድረጋችንን፣ ንጽህናችን መጠበቃችንን፣ አለባበሳችን የተሟላ መሆኑን፣ የሶላት አክብሮት የሚባሉ ነገሮችን በሙሉ ማሟላት ነው። ዑለሞች ረሕመቱላሂ ዐለይሂም ተዕዚሙ ቀድሪ ሶላ ብለው ክታቦችን ጽፈዋል። የሶላትን ደረጃ ማወቅ ማላቅ ብለው። ከደጋግ ቀደምቶች ውስጥ ገና ውዱእ ሲያደርግ ፊቱ የሚቀላ ሰው ነበር። ምን ነው ምን ሆንክ፣ ለምን ፊትህ ተለዋወጠ ሲባሉ እማን ፊት ልቆም እንደሆነ አታውቁም እንዴ ይሉ ነበር። ውዱእ ሲጀምሩ መልካቸው ይቀያየር ነው። ምን ነው ምን ሆንክ ሲባሉ እየተዘጋጀሁ ያለው እማን ፊት ልቆም እንደሆነ አታውቁም እንዴ? አላህ ፊት ልቆም እኮ ነው። ረቡል ዓለሚን ፊት ልቆም እኮ ነው። ለሰማያት፣ ለምድር፣ ለጋራዎች ተሸከሙ የተባሉትን አማና እኮ ነው እኔ የተቀበልኩት። ሰማይ፣ ምድር፣ ጋራዎች የዲንን አማና አላህ ሰጥቷቸው ነው። ከዲን አማናዎች አንዱ ሶላት ነው። ሰማይና ምድር ፈሩ፣ በአግባቡ ላልወጣ በመቀጠልም ልቀጣ እችላለሁ ብለው ፈርተው ፈአበይነ ወአሽፈቅነ ሚንሃ። ሶላት ሰግደን ጾመን ሐጅ አድርገን ጀነት ገብተን ከመሸለም እንደው በነፃ ብንወጣ ይሻለናል፣ ኃላፊነቱ ይከብደናል፣ አንወጣው እንችላለን ብለው አበይነ አይ ይቅርብናል፣ ወአሽፈቅነ ሚንሃ። ይህ የአማና ጉዳይ አስጨነቃቸው፣ አስፈራቸው። የሰው ልጅ ግን አማናውን ተቀበለ፣ እሱ አላዋቂና ራሱን በዳይ ነው ብሏል አላህ ተባረከ ወተዓላ። ሙስሊም ስሆን ላኢላሃ ኢለላህ ሙሐመዱ ረሱሉላህ ስል ከተቀበልኳቸው አማናዎች ኃላፊነቶች አንዱ ሶላት ነው። ሶላትን ያሾፍኩ የቀለድኩ የተጫወትኩ ልሰግድ አይገባም። ነቢ ዘንድ ሶላት የሰገደ በተደጋጋሚ እንቅስቃሴ የሚያደርግን ሰው ባዩ ጊዜ ይህ ልቡ ቢፈራ አካሉ ይሰበሰብ ነበር እንዳሉ ተነግሯል። ልቡ ቢፈራ እየገባበት ያለውን ኃላፊነት ደረጃውን ቢያውቀው አካሉ በተረጋጋ ነበር፣ ሰከን ባለ ነበር ብላ። አንዳንድ ሰዎች እየሰገዱ ነው የተጫወቱ ግራ ይገባል። መንገድ ላይ ካገኛቸው ሰላም ልበለው አልበለው ትላለህ። አንዴ ጭንቅላቱን ያካል፣ አንዴ በጺሙ ይጫወታል፣ አንዴ ሰዓቱን ያስተካክላል፣ አንዴ ሸሚዙን ያስተካክላል፣ አንዴ ወደ እግሩ ያያል፣ አንዴ ወደ ሰማይ ያያል። ደግሞ ደጋግሞ ሲያዛጋም ታያለህ። ሸይጣን እየተጫወተበት እየተዘናጋ እየተሰላቸ ስለሚሰግድ ይህ ሶላትን ያለማክበር አንድ ምልክት ነው። ትልቅ ሰው ያወራህ አስሬ አታዛጋ፣ አስሬ ፀጉርህን አታክ፣ ግራ ቀኝ አታይ። የምታወራውን ሰው ነው የምታየው። ንጹህ ልብስ ለብሰህ ነው የምትቀርበው። ሰዓትህን አክብረህ ነው የምትሄደው። ከአላህ ጋር ያለን ቀጠሮ ሲሆን ደግሞ ከዚህ የበለጠ ጥንቃቄ ልናደርግ ዙህርን በወቅቱ፣ ዐስርን በወቅቱ፣ ፈጅርን በወቅቱ ልንሰግድ፣ ሙሉ ንጽህና ላይ ልንሆን፣ ጀናባ ያለበት ሰው ጀናባው ማውረድ እየቻለ ሰንፎ ሊበርደኝ ይችላል ብሎ እስከነ ጀናባው በተየሙም ቢሰግድ ሶላትን አላከበረም። ሶላትን ከማክበር አንዱ ንጽህናን መጠበቅ።
በትክክል ለህይወት የሚፈራ ከሆነ ብርድ የማይችል ሰው፣ የጤና ባለሙያ በብርድ ሰዓት አትታጠብ ያለው ሰው ካልሆነ በስተቀር ጀናባ የሆነ ሰው ጀናባውን አውርዶ፣ የወር አበባ ደም የወሊድ ደም ላይ የነበረች ሴት ከጠራች ታጥባ ነው መሰገድ ያለበት። የተነጀሰ ልብስ ለብሶ ሰው ምን ይለኛል ተብሎ አይሰገድም። ይሄን ያደረገ ከአላህ በላይ ሰዎችን ፈርቷል። ውዱእ እንደሌለው ያወቀ የሚሰግድ ሰው ሶላትን አላከበርም፣ አላህን አላከበርም። እዛ እነዚህና መሰል የሆኑ ሶላትን ችላ የማለት የመናቅ ምልክቶችን በማስወገድ ሶላትን ማክበር፣ ቅድም እንደተባለው ገና ውዱእ ሲያደርጉ ፊታቸው መልካቸው ይለዋወጣል። ምን ነው ሲባሉ ማን ፊት ለመቆም የተዘጋጀው እንደሆነ አታውቅም እንዴ ይሉ ነበር፣ ይንቀጠቀጡ ነበር። ገና ተክቢር ሲሉ መንቀጥቀጥ የሚጀምሩ ነበሩ። ምንም ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ። አሁን ላይ እየሳቁ ተክቢረተል ኢሕራም የሚያደርጉ ሰዎች ከጓደኛው ጋር እየተጫወተ እየተላፋ እያወራ እየሮጠ ይመጣል። ከመቼው ሶፍ ላይ ቆሞ ሶላት ውስጥ እንደገባ አይታወቅም። እየተሳሳቁ ሶላት ውስጥ የሚገቡ ፋቲሓን እየቀሩ የሚስቁ ፈገግ የሚሉ ሰዎች አሉ። የሶላት ላይ የተጠላ ነው። ሳቅ ደረጃ ከደረሰ ሶላትም ያበላሻል። ሶላት ከሚያበላሹ 9 ነጥቦች አንዱ ሳቅ ነው። አላህን ያለማክበር ምልክት ነው። በይነማ ደጋግ ቀደምቶች ገና ተክቢር ሊሉ እጃቸውን ሲያነሱ እጃቸው ይንቀጠቀጥ ነበር። የልብ ምታቸው ይጨምር ነበር። አላህ ቤት ልገባ ነው፣ ምን አይነት ሰው ነኝ? እንደው አላህ ቤት የመግባት አቅሙ ወኔው ያለኝ ሰው ነኝ? ከሶላት በፊት የት ነበርኩ? አላሁ አክበር ምልበት ምላሴ ምን ሳዋራ ነበር ያለሁት? ለሶላት ረቡል ዓለሚን ፊት የቆመው እግሬ ከደቂቃዎች በፊት የት ነበር ያለው? አላሁ አክበር ብለህ ሶላት ውስጥ ስትገባ ሲራጥን ከእግርህ ስር አድርግ፣ ሞትን ከኋላህ አድርግ፣ ጀነት ጀሃነምን ከግራ ከቀኝህ አድርግ ይሉ ነበር። ስልካቸው ከጠራ ሶላት የሰገዱ አውጥተው የሚያዩ ሰዎች አሉ። ገጥሞ ረስተውት ሀሎ የሚሉ ሰዎችም አሉ። ገጥመዋል። ምድር ላይ የማይከሰት ነገር የለም። ሶላት ውስጥ መሆናቸውን ረስተው አውጥተው ማሽን ከፍተው ሂሳብ መስራት የጀመሩም ተገኝተዋል። ሶላት ላይ በተደጋጋሚ ስልክ ከተደወለ አውጥተው አላሁ አክበር የሚሉትም ተገኝተዋል። ይሄ ምኑ ሶላት ሆነ? ሌላው ሶላት ውስጥ ከሚፈጸሙ ስህተቶች አንዱ እየሰገዱ አይንን ወደ ሰማይ ማንሳት። ሱናው ሶላት ሲሰገድ ከእግር እስከ ስጁድ ስፍራ ያለውን ቦታ ብቻ ማየት ነው። በላጩ ተመራጩ ይሄ ነው። የተወሰኑ ሊቃውንት ወደፊት ለፊት ይሁን እንጂ ቂብላን እስካለቀቀ ድረስ እስከቻለው ድረስ ቢያይ ችግር የለውም ብለዋል። ነገር ግን ሐሳብ ይሰርቃል። ሱትራ አድርጉ የተባለው አንድ ሰው ሲሰግድ ሜዳ ላይ መስገድ የለበትም። ሰው አቋርጦት እንዳያልፍ ምልክት ማድረግ፣ ከምልክቱም ቅርብ መሆን አለበት። ስጁድ ሲያደርግ በቁመቱ ልክ ስጁድ ሲያደርግ ግንባሩ በሚያርፍበት ልክ ምልክት ማድረግ አለበት፣ ከፍ ብሎ የሚታይ። ይህ ያስፈለገውም አንዱ ምክንያት እይታን ለመስበር ነው፣ ኃላፊ አግዳሚውን ላለማየት ነው። እስከ መጨረሻ ወደፊት ማየት ይቻላል ከተባለ ብዙ ሐሳብ የሚሰርቁ ነገሮች ሊኖሩ ይችላሉ። ወደ ግራ ወደ ቀኝ ማየት ደግሞ ከሶላት መውጣት ነው፣ ሶላትን ሊያበላሽ ይችላል። ወደ ኋላ ማየት ያለምንም ጥርጥር ሶላት ያበላሻል። አልኢማሙ ነሳኢ፣ ኢብኑ ማጃህ ሌሎችም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሶላት ውስጥ ሲሆን አይኑን ወደ ሰማይ እንዳያነሳ አይኑ በዛው ፈጦ እንዳይቀርበት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በአንዳንድ ዘገባ ሶላት ውስጥ ሆኖ ወደ ሰማይ ያንጋጠጠ የሚያይ አይኑ በዛው ፈጦ ሊቀር ይችላል ብሎ አይሰጋም እንዴ ብለዋል። ከዚህ ሶላት በምንሰግድበት ጊዜ አንገታችንን ቀና አድርገን ብዙ አንገት ሰብሮ ነርቮችን በሚጎዳ መልኩ አዘቅዝቆ እግር ስር ብቻ እያዩ መስገድ አይደለም። ይህን ማንም ግዴታ አላደረገብንም። በተፈጥሮ ባለን ቀጥ ባለ አቋቋም ላይ ተኮኖ ከእግር እስከ ስጁድ ማድረጊያ ድረስ ያለውን እያዩ መስገድ። አይንን ሰበር ማድረግ ልብን ለመሰብሰብ ይረዳል። አይንን ለቀቅ ማድረግ ልብን ላለመሰብሰብ ሰበብ ይሆናል። ያዩት ሁሉ ወደ ልብ ይገባል። ለዚህም ሲባል ነው መንገድ ዳር ላይ መስገድ፣ ገበያ መሃል ላይ መስገድ፣ ጫጫታ ረብሻ ያለበት ቦታ ላይ መስገድ አይመከርም። አጠገባችን ሰው ሲሰግድ ድምፅ መቀነስም የኛ ግዴታ ነው፣ ለሶላቱ ክብር ሲባል። አብሮ አንድ ቦታ ላይ ሰዎች ተሰብስበው ቁጭ ብለው ከመካከላቸው አንድ ሰው ተነስቶ መስገድ ቢሞክር መስገድ አይችልም። የሳቅ ድምፃቸውን እንኳን ማይቀንሱ ሰዎች አሉ። ያስካኩ፣ ሚስቁ፣ ሚረብሹ፣ ሚጮሁ ሰዎች አሉ። አጠገባቸው ወንድማቸው ወይም እህታቸው እየሰገዱ ወይም እየሰገደች፣ ሰጋጁም አማራጭ ካለ ረብሻ ጫጫታ ባለበት ቦታ ላይ መስገዱ ስህተት ነው። የሚፈለገው የአካል ጎንበስ ቀና ማለት ሳይሆን ልብ ተረጋግቶ የሚቀሩትን የሚያነቡትን እያስተዋሉ እያሰቡ እያስተነተኑ መስገድ ነው የሚፈለገው። የቦታ ጥበት ኖሮ ስላልተቻለ በዛ ያለ ሰው ያለበት ቦታ ላይ ለሶላት የተቆመ እንደሆነ በቦታው ያሉ ሰዎች ለሶላቱ ክብር ሲባል ወሬያቸውን ሊገቱ ድምፃቸውን ሊቀንሱ ይገባቸዋል። የባሰባቸው ቀልበ ደረቅ የሆኑ ደግሞ ሰጋጁ ላይ የሚያሾፉና ለማሳቅ የሚሞክሩም አሉ። ሕፃናት ዘንድ የተለመደ ነው። ነገር ግን የአዋቂ ሕፃን የሆኑ ሰዎች አሉ። እስቲ ስቃ ላይ ስቅም ያሉ የሚፈታተኑ ፊት ለፊታቸው የሚሰግድን ሰው ይሄ ዲን ላይ ማሾፍ ከሰጋጁ ጋር ሳይሆን ጸቡ ከአላህ ጋር ነው። ሶላትን ልናከብር ሰጋጅን ልናከብር ይገባናል። ሌላው ከሶላት ጋር ተያይዞ ያለ ስህተት እንቅስቃሴ ማብዛት ነው። ሶላት ሲሰግዱ አላሁ አክበር እንደተባለ እጅ ደረት ላይ ማረፍ አለበት። ከዛ በኋላ እጅ የሚነሳው መቼ ነው? ፋቲሓን ሱራን ጨርሰን ወደ ሩኩዕ ልንወርድ ስንል ነው። አራት ቦታ ላይ እጅ ማንሳት ሱና ነው። በአብዱላህ ብን ዑመር ሐዲስ እንደተነገረው كما في البخاري وغيره ነቢ ሰላቱ ወሰላም የመክፈቻ ተክቢራ ላይ ሶላቱ ሲገቡ አላሁ አክበር ይሉ ነበረ። እጃቸውን ከጆሯቸው ትይዩ ያነሱ ነበረ። ፋቲሓ ጨርሰው ወደ ሩኩዕ ሲወርዱ፣ ቁርአን ቀርተው ወደ ሩኩዕ ሲወርዱ እጃቸውን ያነሱ ነበር። ከሩኩዕ ደግሞ ሲቆሙም እጃቸውን ያነሱ ነበር። የመጀመሪያውን አተሕያቱ ጨርሰው ከሁለት ረካ በላይ ያላቸው ሶላቶች ላይ ወደ ሶስተኛው ረካ ሲነሱ እጃቸውን ያነሱ ነበር። ከዛ በተረፈ ስንቆም እጃችን ተነባብሮ ደረት ላይ መሆን፣ ሩኩዕ ላይ ስናደርግ ሩኩዕ ስናደርግ ጉልበቶች ላይ፣ ስጁድ ስናደርግ መሬት ላይ ማረፍ አለበት። የአፍንጫቸውን ቆሻሻ ሶላት ላይ እንጂ ሌላ ጊዜ ማጽዳት ትዝ የማይላቸው ሰዎች አሉ። ልክ ሶላት ውስጥ ገቡ የአፍንጫ ቆሻሻ ማራገፍ ውስጥ ይሄዳል። ፀጉራቸውን ማከክ ውስጥ ይሄዳል። أي صلاة هذه? ሶላት ለአላህ የሚሰጥ ስጦታ ነው። አላህ ፈልጎት ሳይሆን ለአላህ የሚጠቅም ሆኖ ሳይሆን አንድ ሰው ሙእሚንነቱን ለማረጋገጥ ወደ አላህ ለመቅረብ የሚያቀርበው ቁርባን ስጦታ ነው። ለትልልቅ ሰዎች የምትሰጠው ስጦታ ትልቅ ነው። ለትልልቅ ሰው የሚሰጥ ስጦታ ትልቅ። አላህ የታላቆች ሁሉ ታላቅ። በቀን አምስት ጊዜ ሶላት ስንሰግድ ወደ አላህ እየገባን ባለፈው እንደተጠቀሰው አላሁ አክበር ማለት አላሁ አክበር ከማለት ጋር እጆችን የማንሳት አንዱ ምስጢር መጋረጃውን መግለጥ ነው ወደ አላህ ለመግባት ተብሏል። ሲሰግድ አንድ ሰው አላሁ አክበር ብሎ ሲያርም እጅ የሚያነሳው ከዱንያ ወጥቶ ወደ ሰማይ እየገባ ነው፣ ወደ አላህ እየተጓዘ ነው። የሸፈነው ነገር ስለነበረ አላሁ አክበር ብሎ መጋረጃ እየገለጠ ነው። አላሁ አክበር ብለህ መጋረጃ ገልጠህ ገብተህ ሶላት ውስጥ ሆነ ቆሻሻህን ልታስወግድ ጥፍራቸውን በጥርሳቸው የሚቆርሱ ሰዎች አሉ፣ የሚነክሱ ሰዎች አሉ። የጥፍራቸውን ቆሻሻ በእጃቸው የሚያወጡ ሰዎች አሉ። ለማን ነው የሚሰግዱት? ምን አይነት ሶላት ነው የሚሰግዱት? ኢብኑል ጀውዚ ረሕመቱላሂ ዐለይህ ድንቅ ንግግር አላቸው። በዚህ መልኩ የሚሰግድን ሰው ሲመክሩ የምትሰግደው ለአላህ ከሆነ አላህን የሚመጥን ሶላት ስገድ፣ በነቢዩ ሱና መሰረት አደብ ይዘህ ሰብሰብ ብለህ። አሁን እየሰገድከው ያለው ሶላት ደግሞ ለአላህ ስለማይሆን ሌላ የምትሰግድለት አካል ካለ ፈልገህ ለሱ ስጠው የሚል አይነት ንግግር አላቸው። ረቡል ዓለሚን ፊት ተቆሞ አሁን ያለውን አይነት እንቅስቃሴ ማድረግ አደብ አይደለም። ሲበዛ ሲበዛ በተለይ በሻፊዕያ መዝሀብ መሰረት ሶስት ተከታታይ እንቅስቃሴ ማድረግ ሶላት ያበላሻል። ሳይገደዱ ሶስት ተከታታይ እንቅስቃሴዎችን ማድረግ ሶላት ያበላሻል። ለምሳሌ አላሁ አክበር ብሎ አንድ ሰው ፋቲሓን መቅራት ከጀመረ በኋላ ጸጉሩን ቢያክ፣ ትንሽ ቆይቶ እዛው ያለ ሰዓቱን ቢያይ፣ ትንሽ ቆይቶ ኮሌታውን ቢያስተካክል ሶላቱ ይበላሻል። አንዳንዴ ከአጠገብህ የሚሰግዱ ሰዎች እንደው ቦታ በቀየርክ ያስብሉሃል። ጎንበስ ብለው እግራቸውን ያያሉ፣ ዝቅ ብለው ካልሲያቸውን ይስባሉ፣ ጀርባቸውን ያካሉ። የማያደርጉት እንቅስቃሴ አይደለም። የእነሱ ሶላት ያንተ ሶላት ሁሉ ያሰጋል። ሌላ ሶላት ውስጥ ከተጠሉ ስህተት ከሚባሉ ተግባሮች አንዱ እንቅስቃሴ ማብዛት ነው። ሶላት ውስጥ ከገባን በኋላ የተፈቀደውን አይነት እንቅስቃሴ እንጂ ከማድረግ ልንታቀብ ይገባናል። ሌላው ሶላት ውስጥ ከሚታዩ ስህተቶች በተለይ በጀማዓ ስንሰግድ ከኢማም ጋር መሽቀዳደምና ኢማምን መቅደም፣ ይሄ ብዙዎች የሚጠቁበት ስህተት ነው። ቡኻሪ፣ ሙስሊም፣ ሌሎችም በዘገቡት ሐዲስ ላይ እንደተነገረው ኢማም ኢማም የተደረገው ሰዎች ይከተሉት ዘንድ ነው።
ኢማም የተደረገው ሰዎች ይከተሉት ዘንድ ነው። እሱ አላሁ አክበር ሲል ር የሚለውን ፊደል ስትሰሙ እናንተም አላሁ አክበር ብላችሁ ውረዱ። ሰሚዐ አላሁ ሊመን ሐሚደህ የመጨረሻውን ህ የሚለውን ፊደል ስትሰሙ ረበና ወለከል ሐምድ ያላችሁ ተነሱ ብለዋል። ኢላ አኺር አልሐዲስ። ማእሙም ከኢማም ጋር ሲሰግድ አራት አይነት ሁኔታዎች ይኖሩታል። አንደኛ ኢማምን መቅደም ነው። ይሄ ሶላት ያበላሻል። በተለይ በሩክን፣ በሩኩዕ፣ በስጁድ መሰል ነገሮች ሲሆን። ሁለተኛው ከኢማሙ እኩል መሄድ ነው። ይሄ የተጠላ ነው። ሌላኛው ከኢማሙ በጣም መዘግየት ነው። ይሄም የተጠላ ነው። አንድ ሁለት ሩክን ላይ ከዘገዩ ሶላትም ይበላሻል። አብዝቶ መዘግየት የተጠላ ነው። ሁለት አካባቢ ሩክኖችን ኢማሙ እስኪያጠናቅቅ ድረስ መዘግየት ኢማሙን አልተከተልክም ማለት ከሶላት ወጥተሃል፣ ከእሱ ጋር አይደለህም ማለት። አራተኛውና መሆን ያለበት ትክክለኛው ኢማምን መከተል ነው። ኢማምን መከተል ማለትም ማለት ነው አላሁ አክበር ብሎ ሲሐርም አክበር ር ፊደል ስንሰማ አላሁ አክበር እንላለን። አሚን ብሎ ቁርአን ቀርቶ ወደ ሩኩዕ ወርዶ አላሁ አክበር ብሎ ጎንበስ ሲል ር ፊደል ስንሰማ እኛ እንወርዳለን። እስከዛ በቆምንበት መቅረት አለብን። በቆምንበት መቆየት አለብን። ሰሚዐ አላሁ ሊመን ሐሚደህ ብሎ ቀጥ ብሎ ሲቆም ረበና ወለከል ሐምድ ያለን መነሳት አለ። አሁን ላይ ይሄ ጠፍቷል። አብዛኛው ሰጋጅ ከኢማሙ እኩል ምናልባትም ቀድሞ ነው የሚወርደው። በተለይ ብዙ ኢማሞች ማጉያ ፍለጋ፣ ድምፅ ማጉያ ማይክ ፍለጋ በቆሙበት አላሁ አክበር ይላሉ። ኢማሙ እዛው ቆሞ እያለ ሰዎች ስጁድ ላይ ይወርዳል። ከስጁድ ሳይነሱ ሰሚዐ አላሁ ሊመን ሐሚደ ይላሉ። ሰዎች ቀድሟቸው ይነሳል። ይሄ የበርካታ ኢማሞችም የማእሙሞችም ጥፋት። ማእሙም መከተል ያለበት የኢማሙን ድምፅ ነው፣ እንቅስቃሴውን ሳይሆን። ሁለቱ ከተሻሙበት ድምፁን ነው መከተል ያለበት። ትክክለኛ ፊቅህ ያለው ግንዛቤ ያለው ኢማም ከሆነ አላሁ አክበር እንቅስቃሴ ከጀመረበት ጊዜ ጀምሮ አላህን ያላቀ መውረድ አለበት። የመጨረሻዋን ፊደል ማሰማት ያለበት ቀጣዩ ግዴታ ላይ ሲገባ ነው። እላይ ተቆሞ አላሁ አክበር ለምንድን ነው አላሁ አክበር የተባለው? ተቆሞ አላሁ አክበር የሚባል ነገር የለም ተክቢረቱል ኢሕራም ላይ ካልሆነ በስተቀር። ስጁድ ከተደፉ በኋላ አላሁ አክበር ስህተት ነው። ስጁድ ከተደፉ በኋላ ሱብሓነ ረቢየል ዐዚም ነው የሚባል። ወደ ስጁድ የወረዱ ኢማሙ ነወዊ እንደሚሉት ሶላት ውስጥ ምንም በባዶ በዝምታ የሚታለፍ ክፍት ጊዜና ቦታ የለም። ሩኩዕ ሲደረግ ወደ ሩኩዕ ሲወረድ አላሁ አክበር ሁሉም ሰከንዶች፣ እንቅስቃሴዎች በዚክር መሞላት አለባቸው። ከሩኩዕ ሲነሱም ከታች ጀምሮ ሰሚዐ አላሁ ሊመን ሐሚዳህ እስከ መጨረሻ ያለችዋ የእንቅስቃሴ ሰዓት ሰከንድ በዚክር መሞላት አለበት። እዛው ሆኖ ሰሚዐ አላሁ ሊመን ሐሚደ ሲል ኢማሙ ስህተት የፈጸመ ነው። ማሙሞችም ቀድሞት እንዲነሱ ያደረገ ነው። አንዳንዴ ፋቲሓውን ጨርሶ አላሁ አክበርም ካሳይልም ይወርዷል፣ የሚሮጡ አሉ። ከኋላ የሚገርፋቸው ነገር ያለ ይመስላል። ይሄ ትልቅ ስህተት ነው። ሶላትን ሁሉ ሊያበላሽ ይችላል ሲበዛ። ሰሓቦች ሪድዋኑላሂ ዐለይሂም ነቢዩ አላሁ አክበር ብለው መሬት ወርደው ስጁድ መደፋታቸውን ሳናይ በፊት ከቆምንበት አንንቀሳቀስም ነበር ብለዋል። ነቢዩ ሰላቱ ወሰላም አላሁ አክበር ብለው መሬት ላይ ወርደው ሳናያቸው በፊት እኛ ከቆምንበት አንንቀሳቀስም ነበር ብለዋል። ስለዚህ ሶላታችን እንዳይበላሽ የጀማዓን አጅር እንዳናጣ፣ ጀማ ተሰግዶ 27 25 አጅር የሚገኘው ስርዓት ተጠብቆ ከተሰገደ ነው። ኢማምን ቀድሞ የሰገደ ከኢማም በጣም የዘገየ የጀማ አጅር አያገኝም፣ አልተከተለምና። ኢማም ማለት መሪ ማለት ነው። ማእሙም ማለት ተመሪ ማለት ነው። መመራቱ ከኋላ በመቆም ብቻ አይደለም፣ በእንቅስቃሴም ጭምር ነው፣ በአሚንም ጭምር ነው። ኢዛ ቃለ አልኢማሙ ገይር አልመግዱቢ ዐለይሂም ወለዳሊን ፈቁሉ አሚን። ኢማሙ ገይር አልመግዱቢ ዐለይሂም ወለዳሊን ብሎ አሚን ሲል እናንተም አሚን በሉ። በአንዳንድ ዘገባ ገይር አልመግዱቢ ዐለይሂም ወለዳሊን ሲል እናንተ አሚን በሉ ተብሏል። ዞሮ እሱ ወለዳሊን ካለ በኋላ አሚን ስለሚል። ሌላው ከሶላት ስህተቶች አንዱ ከሶፍ ለብቻ ኋላ ተነጥሎ መቆም፣ ለብቻ ከሶፍ ኋላ ተነጥሎ መቆም። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ከልክለዋል። አማራጭ ካለ ማለት ነው። የፊት ሶፎች ሳይሞሉ ለብቻ ተነጥሎ መቆም ስህተት። አቲሙ ሶፈ አልአወለ ፈልአወል፣ የፊት የፊት ሶፎችን ሙሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሙሉ በሙሉ ከኋላ ያለው ሶፍ ከጥግ እስከ ጥግ ከሞላ ምን ያድርግ? የተወሰኑ ሊቃውንት ከፊት ለፊት ካለው ከመጨረሻው ሶፍ አንድ ሰው ወደ ኋላ ይጎትት ብለዋል።
ሌሎች ደግሞ ይሄኔ ዑዝር ስላለው ለብቻውን ቢቆም ችግር የለውም፣ በተለይ ከኋላ የሚመጣ ሰው አለ ብሎ ተስፋ ካደረገ ብለዋል። ትክክለኛውም ይሄ ነው። ከፊት የቆመን ሰው ወደ ኋላ መጎተት አንደኛ የፊት ሶፍን አጅር ማሳጣት ነው። ሁለተኛ መረበሽ ነው። ሁለተኛ መረበሽ ነው። ሌሎችም ከሶላት ስህተት ጋር የተያያዙ ነጥቦች አሉ። መፍትሄው መማር ነው። በዚህ መልኩ በአጭር ሙሐደራ ብንዘረዝር ብንዘረዝር አያልቅም፣ ይታደሳል። በየጊዜው አዳዲስ ስህተቶችን እናያለን። ስለዚህ ከስህተት የጠራ የተሟላ አጅር የሚያስገኝ ሶላትን ሰግድ ዘንድ መማር አለብን። ሳንማር መስገድ የለብንም። ነቢዩ ሰላቱ ወሰላም አጠገባቸው ወይም ፊት ለፊታቸው ሲሰግድ ያዩትን ሰው ሂድ ስገድ አልሰገድክም፣ ሂድ ስገድ አልሰገድክም፣ ደጋግሞ መጥቶ ሰላም አለይኩም ይላቸዋል። ሂድ ስገድ አልሰገድክም ይሉታል። አሁንም ሰግዶ መጥቶ ሰላም አለይኩም ይላቸዋል። ሂድ ስገድ አልሰገድክም። መጨረሻ ላይ ምን አለ? መንገዱ ተዘጋበት፣ ተጨናነቀ፣ ፈራ። በሐቅ በላከወት በአላህ እምላለሁ ከዚህ የተሻለ አሰጋገድ አላውቅም፣ አስተምሩኝ አላቸው ነቢ ዓለይሂ ሰላቱ ወሰላም። ስለዚህ አሁን መፍትሄው ይሄ ነው። የብዙዎቻችን አሰጋገድ ሲታይ المسيء في صلاته የተባለለትን ሰው በብዙ እጥፍ የከፋ ስህተት እንፈጽማለን ብዙዎቻችን። አንድ ቀን እንኳ የተስተካከለች ሶላት ሳይሰግድ የሚሞት ሰው አለ። نسأل الله السلامة والعافية። በእስላም ላይ ይሸብታል አንዳንድ ሰው አንዴ እንኳ አሳምሮ ሳይሰግድ ተብሏል። ይህን እያየነው ብዙ ጉድለቶች እየተፈጠሩ ነው። ለመጨረሻም መስጅድ የሶላት ቦታ ነው። ሶላትን እንደምናከብረው ሁሉ የሶላት ስፍራን ማክበር አለብን። የመስጅድ ንጽህናን መጠበቅ አለብን። የተለያዩ ሸክዋዎች እየቀረቡ ነው። የመስጅድ ንጽህና የማይጠብቁ መስጅድ ውስጥ ብስኩት፣ ሳምቡሳ በልተው ፈርፍረው አቁሽሸው የሚሄዱ ሰዎች አሉ። ህፃናትን ሽንታቸውን መቆጣጠር የማይችሉ ህፃናትን ይዘው መጥተው መስጅድ የሚነጅሱ ሰዎች አሉ። ህፃናት መስጅድ ውስጥ እንዲሸኑ መፍቀድ፣ በግልም ቢሆን እንደው የነጃሳ ደረጃ ባይደርስ መስጅድ እንዲቆሽ የሚያደርገን ነገር ማድረግ ፈጽሞ አግባብ አይደለም። ሽንት ያለመቆጣጠር ችግር ያለባቸው የሚረብሹ፣ በባዶ እግራቸው ሮጠው ውጪ ወጥተው ቆሻሻ ረግጠው መጸዳጃ ቤት ገብተው ተመልሰው መጥተው መስጂድ የሚረግጡ ያገኙት ቦታ ላይ የሚሸኑ ህፃናትን ይዞ መምጣት ወንጀል ነው። ህፃናት ይሄ ባህሪ እንዳላቸው እያወቀ ወላጅ የትም እንደሚሸኑ እያወቀ በባዶ እግራቸው ሽንት ቤት ገብተው መጸዳጃ ቤት ረግጠው መጥተው መስጂድ ሊገቡ እንደሚችሉ እያወቀ እንዲህ አይነት ልጆችን ይዞ መምጣት ወንጀል ነው፣ የመስጂድን ክብር መንካት ነውና አላህን ልንፈራ ለራሳችንም ለሌሎችም ዒባዳ ጥንቃቄ ልናደርግ ይገባናል። ሀዳ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።